እሺ፣ እስቲ አቀራረቡን እንመልከት። አነስ ባለ ዕቃ እንደዚህ ፉሉን ማን እናደርጋለን። እንዲህ ካደረግን በኋላ ከጎን ደግሞ እርጎ እናደርግበታለን። እርጎ ካደረግን በኋላ እንዲሁም ደግሞ ካጠገቡ ያዘጋጀነውን እንቁላል በዚህ መልክ እናደርግና ቅድም የጋገርነው ዳቦ አለ፣ ዳቦ ነው ከጎን እናደርጋለን። እንግዲህ ብዙ ጊዜ ከተለመደው ውጪ በባቄላ የተለመደውን የፉል አሰራር በዛሬ በሽምብራ ሰርተናል። በጣም ቀላል ነው። በተለይ ደግሞ ወንደላጤ ለሆኑ ሰዎች እንደ ሽምብራውን ዘብዝፋችሁ ቀቅላችሁ ማሳደሩ ትንሽ ሊከብዳችሁ ከቻለ ሱፐርማርኬት ሄዳችሁ የታሸገውን ሽምብራ ገዝታችሁ በዚህ መልክ ፈጨት ፈጨት አድርጎ በቀላሉ መስራት ይቻላል ማለት ነው። ብዙ ጊዜ እኛ ፉል ሲባል ረጅም process ብቻ ስለምናስብ ነው መስራት የሚፈራውና በቀላሉ መስራት ይቻላል። ሌላ ጊዜ ደግሞ በባቄላ እንዴት እንደሚሰራ አሳያችኋለሁ። እሱም የተለየ ሌላ ዘዴ ያለው። ለዛሬ ቀላል ፈጣን የሆነ የሽምብራ ፉላችን ይመስላል። ተመገቡት፣ በጣም ቆንጆ ነው። ከቆይታ በኋላ ስንመለስ ደግሞ ሌላ ምግብ እንሰራለን። የትም እንዳትሄዱ። ቀጣይ የሚሆን ምግባችን እንግዲህ ብዙ ጊዜ በተለይ ልጅ ያለው ሰዎች ይቸገራል። በአንዳንድ ነገር በተለይ በአመጋገብ በአሁኑ ሰዓት ልጆች በምሳቃቸው የሚወስዱትን ምሳ ብዙ ሰዎች ይቸገራሉ፣ አማራጭ በማጣት ማለት ነው። እና ልጆቹም በተደጋጋሚ ምግብ በሚሰራቸው ሳይበሉ ይመጣሉ። ያም ትንሽ ለወላጆች ትንሽ ራስ ምታት ነው። እንግዲህ በየመሃል በመሃል እንግዲህ በዝግጅታችን መካከል ለልጆቻችሁ ምሳቃ የምትሰሯቸው ምግቦች እንዴት ነው የሚሰሩ አሳያችኋለሁ። እንግዲህ በዛሬ አጠገባችን በቅርብ የሚገኙ ግብአቶች እንግዲህ noodles እዚህ ጋር እናገኘ። Noodles በቅናሹ እኛ በአሁኑ ሰዓት ደግሞ ሀገራችን የተመረተ fresh noodles እና አገራችን እናገኛለን። ይህ noodles ቤታችን oven ባይኖረን እንኳን እንደ ፓስታ ፎርኖ አድርገን እንሰራዋለን። በቀላሉ በመጥበሻ እንዴት እንደሚሰራ አሳያችኋለሁ። ለስራ የሚያስፈልገን noodles ያስፈልገናል። የደቀቀ ቀይ ሽንኩርት እዚህ ጋር እንጠቀማለን። እንዲህ ደግሞ በተመሳሳይ መልኩ ልክ እንደቀደሙ ቆዳው ተልጦ የተከተፈ ወይ በደቃቁ የተከተፈ ቲማቲም ያስፈልገናል። እንዲሁም የተከተፈ ወይም የተፈቀፈቀ provolone cheese፣ mozzarella cheese መጠቀም ትችላላችሁ። Cheese ያስፈልገናል። እንዲሁም እንቁላሉን የአበሻም ወይ የፈረንጅ መጠቀም ይቻላል። ነጭ ሽንኩርት ደግሞ ትንሽ ዘይት ጠብ አድርገን መጥበሻ ላይ በማድረግ እንዴት አድርገን በመጥበሻ ፓስታ ፎርኖ ወይ ደግሞ በትክክለኛው የምግብ ቋንቋ አጠራሩ ፍሪታታ ይባላል። ፍሪታታ noodles ይባላል። ፍሪታታ እንዴት እንደሚሰራ ትመለከታላችሁ። ወደ እኛ ጋር ስንመልሰው የመጥበሻ ፓስታ ፎርኖ የተባለ የሚጠራው እሱን እንሰራለን። ይህን noodles መጠቀም ካልፈለጋችሁ ወይ ደግሞ መቀየር ከፈለጋችሁ ደግሞ በጣም ቀጫጭን የሆኑ angel hair የሚባሉ የፓስታ ዘር አለ፣ የስፓጌቲ ዘር፣ እሱን መጠቀም ይቻላል። ስለዚህ ወደ አሰራሩ ንግባ። በቅድሚያ ውሃ እናፈላለን። ውሃ ትንሽ ጨው እናደርግና noodles ኡ ለ3 ደቂቃ ቀቅለን ካወጣን በኋላ መቀላቀያ እቃችን ውስጥ ጨምረን እንዴት እንደሚዋሃድ እንደሚጋገር ተከታተሉ፣ የትም እንዳትሄዱ። ወሳኝ ሰዓት ደርሰናል።
እንደ ፍላጎቱ ውብ የሆኑ በሮች፣ የ kitchen ካቢኔቶች፣ የልብስ ማስቀመጫ ቁም ሳጥኖች፣ ሁሉም በሀገራችን የተመረቱ ከዋሪት የእንጨት ሥራዎች።
ተመልካቾቻችን በፌስቡክ አድራሻችን፣ በስልክ እንዲሁም ደግሞ ሞርኒንግ ስታር አምስተኛ ፎቅ በሚገኘው ቢሮአችን ድረስ በመገኘት ለምትሰጡን ገንቢ አስተያየት እጅግ አድርገን እናመሰግናለን። የአስተያየታችሁ እኛን ያጠነክረናል፣ ያበረታናል። ለእናንተ መልካም ነገር ጥሩ ነገር ይዘን እንድንቀርብ ስለሚረዳን ቀጥሉበት። ውሃ በደንብ ፈልቷል። በምፈልገው ደረጃ ውሃ ፈልቶልኛል። ውሃ ከፈላ በኋላ እንግዲህ noodles ኡን ጨምርና ለ3 ደቂቃ ያክል አሁን ለ3 ደቂቃ እንድትበስል ከደን እንቆያለን ማለት ነው። ቀጣይ ስራችን የሚሆነው እንግዲህ ወደ መቀላቀያ እቃ ውስጥ ከ noodles ኡ ጋር የሚቀላቀሉትን ሽንኩርትና ቲማቲም እናበስላለን። አሁን እንደተመለከታችሁት ኢንዶሚውን ለ3 ደቂቃ ያክል ካበሰልነው በኋላ ቀጣይ የሚሆነው ስራችን እንግዲህ መጥበሻ ላይ ትንሽ ዘይት እናደርጋለን። 2 ሾርባ ማንኪያ ያክል ዘይት ካደረግን በኋላ እንዲግል እንተዋለን። ከጋለ በኋላ መጥበሻ ላይ የጋለው ዘይት ላይ ሽንኩርት ይደረጋል። ሽንኩርት እንጨምራለን። ሽንኩርቱ አድቀን መክተፍ ወይ ደግሞ ካስፈለገ በማሽን በደንብ መፍጨት። ብዙ ህጻናት ሽንኩርት ላይ ትንሽ ስለሚያስቸግሩ መፍጨት ያስፈልገናል። ይህን ሽንኩርት ለ3 ለ4 ደቂቃ ያክል ለስለስ ካበሰልኩት በኋላ ቲማቲም ጨምራለሁ። እንደምትመለከቱት እንግዲህ ቲማቲሙ ቆዳው ተልጦ የተከተፈ ቲማቲም ነው። እንዲያገን እናበስለዋለን። ቀጣይ ስራችን የሚሆነው ነጭ ሽንኩርት ነው። በሻይ ማንኪያ ግማሽ ያክል ወይ ደግሞ ትንሽ አንድ ሻይ ማንኪያ ያክል ነጭ ሽንኩርት፣ ትንሽ ጨው፣ ለእጃችን ቁንጣሪ ያክል ጨው፣ ነጭ ቆንዶ በርበሬ እናደርግና እናጣፍጠዋለን። በጣም ቀላል የሆነ አሰራር ነው። አሁን እሳቱ ቀነስ እናደርገዋለን። ለአንድ 5 ደቂቃ ያክል እንዲተከተክ እንተዋለን። ቀጣይ የሚሆነው ይሄን ከሰራን በኋላ ይሄን ከቀቀልነው noodles ጋር እንቀላቅላለን። እላዩ ላይ ደግሞ እንቁላል መተን አብረን ለውሰዋለን ማለት ነው። ይሄ እንግዲህ ባጭሩ በመጥበሻ ውስጥ ወይ ደግሞ በዚህ በመቀላቀያ bowl ውስጥ አንድ ላይ ካዋሃድን በኋላ ወደ መጋገር ስራ የምንገባው። አንድ እንቁላል እንመታለን። አንድ እንቁላል በደንብ ከመታን በኋላ በቅድሚያ እንቁላሉን ብቻ ነው ከ noodles ኡ ጋር የምናቀላቅለው። በደንብ መመታት አለበት። እንቁላል በደንብ ሲመታ ለስራ ምቹ ይሆናል። በቅድሚያ እንደዚህ አድርገን noodles ኡን ከእንቁላል ጋር እንቀላቅለዋለን። ቀጣይ የሚሆነው እንግዲህ ያዘጋጀነውን የቲማቲም ሶስ ጨምረን መቀላቀል የሚሆነው። እንዲህ አድርገን በድጋሚ እንቁላሉን ከሶሱና ከ noodles ኡ ጋር አብሮ ይቀላቀላል። ቀጣይ ጋር እያዘጋጀሁት cheese አለ። Cheese ኡን ጨምረዋለሁ። ግማሹን ጨምረዋለሁ፣ ግማሹን በኋላ እጠቀመዋለሁ። አሁን እንግዲህ በዚህ መልክ የተዘጋጀውን noodles በመጥበሻ ላይ ዘይት አድርግና ወይም ቅቤ እናደርግና ጋል ካለ በኋላ ገልብጠን በደንብ መደምደም አለበት። ልክ የመያያዙ ልክ የፓስታ ፎርኖ ቅርጽ እንዲመጣ ማለት ነው። ልክ በመጥበሻው ቅርጽ ልክ ክብ ሆኖ ይበስላችኋል። ከዛ በኋላ በቀላሉ አንዳንድ የዚህ ፍሪታታ መስሪያ እቃዎች አሉ። በሁለት ሰዓት እየተገለበጡ እንደዚህ እየተገለበጠ የሚያበስል መጥበሻ አለ። አቅም ካላችሁ ገዝታችሁ በሱ መጠቀም ይቻላል። ከሌላችሁ ቤታችን በድስት ክዳን መገልበጥ ይቻላል። ብዙም የሚከብድ ነገር አይደለም። በዚህኛው በላይኛው ክፍል በኩል እንዲበስል ስለሚያስፈልግ መገለጥ ያለበት እንጂ ያኛው መጥበሻ የራሱ መስሪያ ከሆነ ግን ያገላበጣችሁ መጥበስ ስላላችሁ እኔ ቤታችን በቀላሉ በሚገኝ በድስት ክዳን ገልብጬ ያሳያችኋለሁ። ተከታተሉኝ። እሺ፣ ወደ አሰራሩ እንመለስ። ትንሽ ዘይት ጠብ እናደርጋለን። እዚህ ጋር ዘይት ማብዛት የለብንም። እነዚህ ጥቋቁር መጥበሻዎች ውስጣቸው እንዳያጣብቁ ዘይት በአነስተኛ መጠን የቅባት መጠን እንድንሰራ ታስቦ የተዘጋጁ ስለሆኑ አነስተኛ ዘይት ካደረግን በኋላ ያዘጋጀነውን noodles በዚህ መልክ አድርግና ጠፍጠፍ ያሉ ማንኪያዎች ቆንጆ ናቸው። በነገርኳችሁ መልክ እንደዚህ አድርገን እንደመድመዋለን።
ዙሪያው ትንሽ ቡናማ ቀለም ያመጣል በሚደርስበት ሰዓት ያን ሲደርስ የድስት ክዳን ከድነን እንገለብጥና በሁለተኛው ክፍል በኩል ደግሞ የሁለተኛው part በኩል አብስለን በመቆራረጥ በምሳቃ ውስጥ በማስገባት መላክ እንችላለን። ተከታተሉ። እሺ፣ እንደዚህ እንደምትመለከቱት በቀላሉ መንቀሳቀስ ከቻለ፣ ተያይዞ መንቀሳቀስ ከቻለ እንግዲህ በደንብ ከታች በስሏል ማለት ነው። እሳቱን እንቀንሳለን ወይ እናጠፋለን። ከዛ በኋላ ድስት ክዳን ከድነን እንገለብጠዋለን። ከዛ ቀስ ብለን በማድረግ ከላይ ያስቀረነው ሶስ እና cheese አለ፣ እሱን እናሰምሳለን። ቅድም ያስቀረሁትን cheese አሁን ነው የምጠቀመው። ከዚህ በኋላ ስለማልገለብጥ cheese ኡ እንዳይጣበቅብኝ ነው ቅድም ያስቀረሁት። እንዲህ ካደረገን በኋላ በድስት ክዳን ከድነነው cheese ኡ እንዲቀልጥ ትንሽ ደቂቃ፣ አንድ ደቂቃ ያክል እናቆየውና እናውጠዋለን። ተከታተሉ።
እንደ ፍላጎቱ ውብ የሆኑ በሮች፣ የ kitchen ካቢኔቶች፣ የልብስ ማስቀመጫ ቁም ሳጥኖች፣ ሁሉም በሀገራችን የተመረቱ ከዋሪት የእንጨት ሥራዎች።
እሺ፣ ያዘጋጀነውን noodles በዚህ መልክ እቤት ሲመጡ መክሰስ፣ ለቁርስ፣ የእረፍት ቀን ማዘጋጀት ይቻላል። እሺ ተመልካቾቻችን፣ እንደተመለከታችሁት ቆንጆ በመጥበሻ ምንም oven ሳይፈልግ፣ ብዙ ቴክኖሎጂ ሳይፈልግ በቀላል ቤታችን ባሉ ግብአቶች በከሰል ላይም በቡታ ጋዝ ላይም በዚህ አይነት በዘመናዊ kitchen ውስጥ የሚሰራ ማንኛውም ሰው ሊሰራው የሚችል ለምሳቃ የሚሆን ምግብ ሰርተናል። ቤት እንግዲህ በምሳቃ ውስጥ እንደዚህ በምሳቃ ውስጥ ማድረግ ትችላላችሁ። ለምሳሌ እንዴት እንደምናዘጋጅ መቼም እንደዚህ እንቆርሳለን። ከዛ በኋላ ወስደን ምሳቃችን ውስጥ እንከተዋለን። እንዲህ በማድረግ እንግዲህ ምሳቃቸውን ሰርተን በተለይ ደግሞ በ4 ሰዓት አካባቢ ቅርብ ከምሳ በፊት የሚመገቧቸው ምግቦች እስከ 6 ሰዓት ላሉ ማንኛውም በምሳቃ የሚታሸግ ምግብ የኛው በጣም ጥሩ አማራጭ ነው የሚሆነው። እንግዲህ ቤታቸውም እንግዲህ በመክሰስ ሰዓት ላይ ወይ በረፍት ቀንም ይህ ምግብ እንደ አማራጭ ሰርቶ መጠቀም ይቻላል ማለት ነው። እንግዲህ በየጊዜው መሀል መሀል ላይ እንግዲህ ለምሳቃ የሚሆኑ ምግቦችን እያዘጋጀን አሳያችኋለሁ። ተመልካቾቻችን፣ የዛሬ ቆይታችን ይመስል ነበረ። በሽምብራ ፉል አዘጋጅተናል። ለየት ያለ ፉል ሰርተናል። እንዲሁም ደግሞ በምሳቃ ለልጆቻችን ወይ ደግሞ በምሳቃ ለሚይዙ ሰዎች የሚያገለግል የምሳቃ ምግብ አዘጋጅተናል። እንዲሁም ደግሞ ዳቦ ጋግረናል ዛሬ። በነገራችን ላይ ዛሬ የሽምብራ ፉል የመረጡበት ምክንያት ሽምብራ በቅድም ቃል እንደገባሁላችሁ ባለው የተፈጥሮ ጥቅም አኳያ ነው። በነገራችን ላይ ሽምብራ የደም ማነስን ይከላከላል። እንዲሁም ደግሞ ውስጡ ያለው የአትክልት ፕሮቲን፣ ብዙ ጊዜ ፕሮቲን ከተለያየ ነገር ይገኛል። ከስጋ፣ ከወተት ይገኛል። ግን ከአትክልት የሚገኝ ፕሮቲን አለ። ያኑ ስላለው በጣም ጠቃሚ የሆነ የአንድ የተፈጥሮ ጸጋ ነው። ሌላው ደግሞ ውስጣችን የዳይጀሽን ወይ ደግሞ የምግብ መፈጨትን እንዲፋጠን ይረዳናል። እንዲሁም በተጨማሪ ደግሞ ውስጡ ያለው የፋይበርና የቫይታሚን መጠን ደግሞ ለሰውነታችን በጣም ከፍተኛ ጥቅም ይሰጠናል። እንዲሁም ክብደት መቀነስ ለሚፈልጉ ሰዎች ጠዋት በሽምብራ የተሰራ ፉል ከተመገባችሁ፣ ማለት እንግዲህ የበጠበሰው ፋንታ የተቀቀለ እንቁላል መተካት ይቻላል። በተለይ ሰውነት ለመቀነስ የተቀቀለ እንቁላል የሚመከረው። በዛ በመተካት ይህንን ፉል በምትበሉበት ሰዓት ሙሉ ቀን ምግብ እንዳያሰኛችሁ ወይ ደግሞ ረጅም ሰዓት ሆዳችሁ ምግብ ያለው እንዲመስል ስሜት ስለሚፈጥር በዛ ሰዓት ሰውነታችን ውስጡ ያለውን የ fat መጠን ውስጡ ያለውን ነገር ፕሮቲን እያቃጠለ የሰውነት መቀነስ ይረዳናል ማለት ነው። በዚህ አጋጣሚ እንግዲህ የዛሬ የዚህ ፕሮግራም ትልቁ ዓላማ ምንድን ነው? ከጤና አኳያ ተመራጭ የሆኑ ምግቦችን እንዲሁም ደግሞ በቀላሉ በምናገኛቸው ግብአቶች ምግብ መስራት ነው ትልቁ ዓላማችን ስለሆነ የዛሬው ምግብ አሰራራችን እዚህ ላይ ልንጨርስ ነው ወይ ደግሞ ጨርሰናል ማለት እችላለሁ። ናሁ ቲቪ እንግዲህ ከደብረ ሳሌም የማማከርና የ promotion አገልግሎት ጋር በመተባበር የሚያዘጋጅላችሁ ሳምንታዊ የእናት ጓዳ ፕሮግራማችን እዚህ ላይ ያበቃ።